የተከበራችሁ ተመልካቾቻችን ከመርሃ ግብራችን መልሰን ተገናኝተናል። እንግዲህ በመርሃ ግብሩ ላይ መከታተል እንደቻልነው ደግሞ በዚህ በፍኖተ ሰላም ቅዱስ ጊዮርጊስ ቤተክርስቲያን ስር የሚገኘው የአብነት ትምህርት ቤት ምን አይነት እንቅስቃሴ እያደረገ እንደሆነ መመልከት ችለናል። ለዛሬ የመጨረሻ አድርገን ወደ እናንተ የምናቀርበው መርሃ ግብር ማህበረ ቅዱሳን በተለያዩ ሀገረ ስብከቶች ላይ የተለያዩ ስራዎችን ይሰራል። በሆሳዕና የሚገኙ የአብነት ትምህርት ቤቶችንም ይደጉማል ማለት ነው። በዚህ በሆሳዕና የሚገኙ የአብነት ትምህርት ቤቶች ደግሞ የሚደረግላቸውን ድጎማ ተከትሎ የአብነት ተማሪዎቹ ለአካባቢው ምዕመን ከትምህርታቸው ጎን ለጎን አገልግሎት እየሰጡ ይገኛሉ። ቀጣዩ መርሃ ግብር እሱን ያስቃኘናል። ከመርሃ ግብራችን ጋር መልካም ቆይታ ይሆንላችሁ።
በኢትዮጵያ በአረንጓዴነት ስፍራ በዋናነት ከሚነሱ አቅጣጫዎች መካከል የደቡብ የሀገራችን ክፍል በዋናነት ተጠቃሽ ነው። መሬቱ ለም ከመሆኑ የተነሳ የሚተክሉትን የሚያበቅል፣ የዘሩትን የሚሰጥ መልካም መሬት ነው። በቀደመው ጊዜ የሀገራችን የደን ሽፋን ከ80% በላይ እንደነበረ ይነገራል። ዛሬ የሀገራችን የደን ሽፋን ከ3% እንደማይበልጥ ይገለጻል። ይህ የደን መመናመን ከፍተኛ የሆነ አካባቢ ለውጥን እንዲያመጣ ምክንያት ሆኗል። ይህም በመሆኑ የሰው ልጆች ከፍተኛ የሆነ የጤንነት እክል እያጋጠማቸው እንደሆነ የተለያዩ ጥናቶች ያመለክታሉ። የሰው ልጆች በአምላክ የተሰጡትን ፍጥረታት በአግባቡ መጠቀም ካልቻለ፣ ለስጋው ማቆያ ለነፍሱ መጠበቂያ የሚሆነውን ጥበብ መጠቀም ካልፈለገ በራሱ ምክንያት ለችግር እንደሚጋለጥ ሁሉ የአምላክንም ትእዛዝ አለመጠበቅ ነፍስን ወዶ ለፍርድ እንደማቅረብ ይሆናል። እየተመናመነ የመጣውን የደን ሀብት ለመጠበቅ ቅድስት ቤተ ክርስቲያን የምታደርገውን እንቅስቃሴ የሀገራችንን የአየር መንገድ ተጠቅሞ ቁልቁል መመልከት ብቻ በቂ ነው። ቅድስት ቤተ ክርስቲያን ለአጸድ የምትሰጠው ቦታ ትልቅ መሆኑ ከታመነ የተልእኮዋ መደምደሚያ የሆነው የሰው ልጅ የእግዚአብሔር መንግስት እንዲወርስ ማድረግ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሕገ ልቦና፣ በሕገ ኦሪት እንዲሁም በሕገ ወንጌል እየተመራች ከአምላኳ የተቀበለችውን ቃል ለዓለም እንዲዳረስ እየተጋች ትገኛለች። በአብዛኞቻችን ዘንድ ክርስትና ወደ ኢትዮጵያ እንደገባ የሚታወቀው በ4ኛው መቶ ክፍለ ዘመን ነው። ይህን ማለት በመጽሐፍ ቅዱስ በሐዋርያት ሥራ ምዕራፍ 8 ላይ ያለውን የኢትዮጵያውን ጃንደረባ ታሪክ ጠንቅቆ አለመረዳት ነው። ታሪክን አለማወቅ ሀገር እንድትወድም ምክንያት ይሆናል። ሃይማኖትን ግን አለመረዳት ነፍስን በሲኦል እንድትኖር ያደርጋል። ይህ እንዳይሆን ርትዕ የሆነችውን አንድ ጊዜ ፈጽማ የተሰጠችንን እንዲሁም የተገለጠችልንን የኦርቶዶክስ ተዋሕዶ ሃይማኖት አምላክ በሰጠን ልቦና በመጠቀም እውነትንና ሐሰትን ለይተን የተጻፈልንን እውነት እየኖርን ሌሎቹም እንዲኖሩ ማድረግ የሁላችንም ድርሻ ነው። ይህ እውነት ተደብቆ እንዲቆይ እንዲሁም እንዲደበዝዝ ለማድረግ በርካታ ስራዎች በአጽራረ ቤተ ክርስቲያን እየተከናወኑ ይገኛል። ይህም እንቅስቃሴ ይበልጥ ከሚታዩባቸው ስፍራዎች መካከል የደቡብ የሀገራችን ክፍል አንዱና ዋነኛው ነው። በደቡብ የሀገራችን ክፍል ከሚገኘው የሆሳዕና ሀገረ ስብከት ተጠቃሽ ነው። በዚህም አካባቢ የመናፍቃን እንቅስቃሴ በስፋት በመንሰራፋቱ ሕዝቡ በተኩላዎች እንዲወሰድ ምክንያት ሆኗል።
እኔ ወደዚህ ጉባኤ ቤት የመጣሁት በ2004 ነው። ወደ 9 ዓመት እየሆነኝ ነው። 9 ዓመት ሆኖኛል ብዬ ነው የምናገረው። ጉባኤ ቤቱ ሲጀመር ከዚያው ነኝ። ያው ወደ 4 ክፍለ ጊዜ ተማሪዎችን አስመርቄ ሸኝቻለሁ። በእርግጥ መጀመሪያ የተማርኩት ያው በጎጃምም በጎንደርም ክፍለ ሀገር ነው። ያው እየተዘዋወርን ነው የተማርነው። በዚያ እንግዲህ በጀትም የለንም። በዚያን ጊዜ ያው የእመቤታችን የቅድስት ድንግል ማርያምን ስም እየጠራን መነገደ ርውቀ ወወረራቁ ያዝ ለእስመ አንቲ ስንቁ፣ ድንግል ማርያምን ስንቅ አድርገን ነው በእንተ ስማ ለማርያም እያልን የተማርነው። ተምረንም እንግዲህ ከዚህ ደረጃ ላይ የደረስነው። እዛም ያው እንደተመረኩ አካባቢ በዚያው በጎንደር ክፍለ ሀገር አንድ 3 ዓመት አስተምሬ ያለው የቅኔ ትምህርት ሳስተምር ቆይቻለሁ። ከዛ ወጥቼም ወደ መጽሐፍ ቤት ገብቼ እንደገና ጉባኤውን ፈትቼ ያው ትርጓሜ ተምሬ የተቻለኝን ያህል ትንሽ ወደ ሸዋ መጣው። ሸዋ ላይ እቲሳ ተክለ ሃይማኖት አቡነ ተክለ ሃይማኖት ከተወለዱበት ቦታ ከዛ ከገዳሙ ላይ 2 ዓመታትን ቅኔ ሳስተምር ቆይቻለሁ። ከዛ ወጥቼ ነው ወደዚህ ቦታ የመጣሁት። የመጣሁትም በብፁዕ አባታችን ቀደም በነበሩት በአቡነ ቀለሚንጦስ አማካኝነት ነው። በመጣበት ጊዜ በእርግጥ ይሄ ጉባኤ ቤቱ ገና ነው፣ አልተተከለም። ያው እንደመጣው ነው። ግን እኔ ሰኔ መጥቼ መስከረም ላይ ነው ጉባኤ ቤቱ የተከፈተው እና በመጣበት ጊዜ ከባድ ነበር፣ ከብዶኝ ነበረ ለኔ። እለምዳለሁም ብዬ አላሰብኩትም። ምክንያቱም እንደው ልክ እነ ቅዱስ ዲሜጥሮስና እነ ኡልያኖስ የነበሩበት ዘመን ነው መስሎ የታየኝ፣ ስለ ደቡብ ማለት ነው። በተለይም ስለዚህ ስለ ሆሳዕና ስለ ሀዲያ እንደው ማጋነን አይሆንብኝ እንጂ መናፍቃን የበዙበት ክርስቲያኖች ያነሱበት ነው። ክርስቲያኖች ያነሱበት ነው፣ የሌሉበት ቦታ ነው። በተለይ ወደ ገጠሩ ስንሄድ ከባድ ነው። ከዚህ አንጻር እውነት ለመናገር ወደ ሰፈር ስንሄድ፣ ወደ ሌላ ቦታ ስንሄድ ክርስቲያን ያለ አይመስለኝም። ክርስቲያኖችን የምናያቸው ከዚህ ከቤተ ክርስቲያን ውስጥ ነው ሞላ ብለው የምናያቸው እንጂ እዚህ ግቢ ውስጥ እዚህ ጉባኤ ላይ ምናምን ነው ሞላ ብለው የምናያቸው እንጂ ወደ ሰፈር ወደ ከተማ ሲገባ ከባድ ነው። አሕዛብ የበዛበት ነው። ከዛ አንጻር እኔ እንጃ ወንጌል ይሰበካል፣ ግን ህዝቡ እለት እለት እንደው የሚሄድ ነው ይመስለኝ የነጎደ ወደዛ ማለት ነው። እና አስፈራኝ ነው። እለምዳለሁ ብዬ አላሰብኩትም። ግን ያው ስላሴ ያልምደውኛል። አብ ወልድ መንፈስ ቅዱስ ያለምዱ ነው። ስላሴ አብ ወልድ መንፈስ ቅዱስ በሄዱበት ቦታ ያለምዳሉ እንደሚለው በዚህ አልምደው አስቀምጠውኛል። ዝኒ ኮነ በፈቃደ እግዚአብሔር፣ ሁሉም በፈቃደ እግዚአብሔር ስለሚሆን በእግዚአብሔር ፈቃድ ያው ለምጄ አለው። አሁን ግን ያው እየተግባባሁት እየተለማመድኩት መጥቼ ነው መሰል ያው ሁሉም ነገር ምንም አይመስለኝም ከሁሉም ጋር ስለተግባባው ማለት ነው። እና በጊዜው ግን እኔ እንጃ እኔ ሰማይ ወርዶ የተጫነኝ ምድርም ተከፍታ የዋጠችኝ ነበር። እንደነ ቆሬና እንደነ ዳታን መስሎ ነው የሚታየኝ የነበረ እና እዚያ እንደዚያ ሆኜ ነው የማየው የነበረ። በጣም የሚያስከፋ ጊዜ ነበር የመጣሁበት ማለት ነው።
ማህበረ ቅዱሳን የበግ ለምድ የለበሱትን ተኩላዎች ለምዳቸውን አውልቆ ክፉ ስራቸውን በመግለጥ የእግዚአብሔርን ቃል በአደባባይ በመመስከር በመናፍቃንና በአሕዛብ በስህተት ትምህርት የተወሰዱትን ወደ ቅድስት ቤተ ክርስቲያን በመመለስ የልጅነት ድርሻውን ለመወጣት እየተጋ ያለ ማህበር ነው።
እኔ የመጣሁት ከምስራቅ ወዳቾ ሾኔ ይባላል ወረዳ። ከዛ እኔ የመጣሁበት ቤተክርስቲያን ከቅድስት ድንግል ማርያም ነውና የመጣሁት። ቦታው ላይ በጣም ችግር አለ። ካህናትም ባለመኖሩ፣ ዲያቆናት ባለመኖሩ ቅዳሴ አይቀደስም። በወር አንዴ ነው ከሌላ ቦታ እየመጡ የሚቀደሰው ማለት ነው። በአያን በአያን ብቻ ማለት ነው። ከዛ በዛ ምክንያት ወንጌል አይሰበክም። የተማረ ስለሌላ፣ የቋንቋ ሰባኪ ስለሌላ አጠቃላይ ያለው ምእመን ወደ ከ20 አይበልጥም፣ እስከ 20 ነው ያለው። አብዛኛም ደግሞ እንደኛ ያሉት ወጣቶች የሉም። አባቶችና እናቶች ብቻ ናቸው የሚኖሩት። ወጣቶች ወደ ሌላ ቤተ እምነት ነው የሚሄዱት። ከዛ አንጻር እነሱም ያሉትም ደግሞ ወጣቶች ይህን ችግር እያዩ የሚያስተምርለም እንዴት እንውቅ በማለታቸው ወደ ሌላ ቦታ እየሄዱ እየተበተኑ ነው ያሉት። ከዛ በዛ ምክንያት ነው የመጣ ነው።
የመጣሁት ወረዳ ዱና ወረዳ ይባላል። ልዩ ስም ደግሞ ቦጋ ቅዱስ ሚካኤል ቤተክርስቲያን አገልጋይ ነኝ። ከዚህ በፊት ያው ምንም አገልጋይ የለም። ያሉትም ከጥንት የተማሩት አንድ አባት ብቻ ናቸው። ከሳቸው ጋርም ያው በተለያየ በትንሹም ተምረን እያገለገልን ያለው እኔ ብቻ ነበርኩ። ከዛም ዝም ብዬ ድቁና ክህነት ይዤ መቀመጥ አያስፈልግም፣ ሄጄ ተምሬ እመጣለሁ። እስከዛም ቢዘጋ የሚዘጋ ብዬ ነው የመጣሁት። እስካሁን ድረስ እኔ ከመጣ ወዲህ ቅዳሴ ራሱ ተቀድሶ አያውቅም። ሄጄ ነው እኔ ሲሄድ ለበዓልም ለክብረ በዓልም እኔ ሲሄድ ነው እየተቀደሰ ያለው። ያው አንድ አባት ነው ያሉት። ከዛ ዓለም ያሉትን ካህናት ከሌላ ቦታዎች እያስተባበር እያስቀደስኩም ያለው እኔ ነኝ። ስለዚህ በዛ ሁኔታ ላይ የአገልጋይ እጥረት አብዛኛው የካህናት እጥረት በጣም እኛ ጋር አለ። በወረዳችን ላይ ደግሞ የተማረም ብዙ አገልጋይ አልነበረም። ከዚህ በፊትም እንደተባለው የኔታ ቅድም ቆሟል። በዚህ መጀመሪያ በተማረ ጊዜ ማቴዎስ አኖር የሚባለው እሱ ነው። እሱም ደንሳ መድኃኔዓለም ነው የሚያገለግለው። ክብረ በዓል ሲሆንም ወደ እሱ እንሄድ እሱም ወደኛ እየመጣ ነው እያገለገልን ያለ ነው። እሱ ያ ተምሮ ሄዶም ከኔ የሚሻል ነበር የዛኔ ከመማሬ በፊት ከምሮ መጥቶ እሱ በቀሚስም ስገባ ተጨማሪም እየገባ አገልግሎቱ እንዳይቷጓል እስካሁን እያደረግ ነበር።
ከዚህ በፊት እግዚአብሔር ይመስገን እዚህ ከመጣሁ ብዙ ለውጥ አለኝ። እኔም ቢሆን አሁንም ሄጄ እግዚአብሔርን እንዲያገለግል እያመሰገንኩም፣ ስለዚህ ከዚህ በፊት የአገልጋይ እጥረት በጣም በዱና ወረዳ ላይ ችግር አለበት። ዋነኛው የካህናት እጥረት ብዙ አለ። እስካሁንም ያ ቤተክርስቲያናችን ተዘግቶ ነው ያለው።
ማህበረ ቅዱሳን የአገልጋይ እጥረት የሚታይባቸውን አህጉረ ስብከት ላይ የአካባቢውን ባህል ያወቁና ቋንቋ መናገር የሚችሉትን በማስተማር እሾህን በእሾህ እንደሚባለው ሁሉ ከዚህ ቀደም ሲከውነው የነበረውን ተግባር ይበልጥ በማጠናከር የአገልጋይ እጥረት እንዲቀረፍ እያደረገ ይገኛል።
ከዚህ በፊት ምንም ባልማርም ቢሆን ትንሽ የስብከት ዘዴ የተወሰነ ተምሬ ነበር 4 ወር። በዛ ላይ በቋንቋም ቢሆን እያስተማሩ እስካሁን ሰብስቤ ልጆችንም ቢሆን ምንም ትምህርት ሃይማኖትም ሆነ ስለ ቤተክርስቲያን ስርዓት ምንም አያውቁም ነበር። አነሰ በለጠ 2010 ላይ እጄ ተምሬ 4 ወር መጋቢት 9 ላይ ወጥቼ መጥቻለሁ። ከዛ ከመጣሁ ወዲህ ልጆቹን አደራጅቼ ብዙ አስተምሬያቸው ያላወቁትንም እንዲያውቁ አድርጌ ብዙ ህፃናትን አፍሬ ከመጣሁ በኋላ እኔ ስመጣ ብዙ ያለቅሱም አሉ። ስለዚህ ያ ሁሉ ለምንድን ነው? የተማረ ስለሌለ ነው። አሁን ማን አለ ከኔ ጋር ብለው ብዙ እያወሩ መጥቼ ነው። ግን አይዟቸው እኔ ተምሬ መጥቼ እንዲህ ስለተማርኩ ወደ እናንተንም ስለዚህ ትንሽ ያበቃው አሁንም መጥቼ ቢሆን ያለውን እንማማራለን ብዬ አጽናንቻቸው ነው እኔ ጥዬ መጣሁ። ስለዚህ የብዙ ብዙ ብዙ ያልተማሩ የጥረት የቤተ ክርስቲያን ላይ ችግር ያለው ልጆቹ በቃ ብዙ አለ፣ ክርስቲያንም ብዙ አለ። በቃ ተምሮ የሚያስተምር ነው የጠፋ በእኛ ሀገር ላይ። ስለዚህ ህዝበ ክርስቲያኑም ከዛ ላይም በአንጻር አለ። አሁንም ቢሆን እኔ ተምሬ እጄም በኋላም ቢሆን የገባሁትም ቃል ስላለኝ ሄጄ ለማስተማር ያሉትንም ደግሞ የሌሉትንም ቢሆን ሰብስቤ የቀሩትንም ለማስተማር ጥረት አደርጋለሁ በተቻለ እግዚአብሔር በሰጠኝ ጸጋ። የባስ ደግሞ በስልክም ሆነ አሁንም እየተደዋወል እያጽናናቸው ነው ያለው። አንዳንዴም ና ይላሉ ደግሞ ትምህርት ላይ እየተማር እየሄዱ ካለ ትምህርትም ከኔ ይጠፋኛል እያልኩ ነው እንጂ ልቦና ሁሌ በጣም ሰፈር ላይ ነው ያለ። ለምን ልጆቹ በቃ አንዴ ተምረው የተሰበሰቡት ሲበተኑ በጣም ያሳዝነኛል በማለት ስለዚህ ያን ሁሉንም በሂደቱ ሁሉ ነገር የሚስተካከላል ብዬ እያጽናናቸውም አሉ። ስለዚህ ያልተማረን ያስቸገረ ህዝበ ክርስቲያን አለ። ይሁንና ያ መናፍቅ የወረረ ሀገር ነው ሀገራችን። በዛ ላይም ግን በተቻለው ልጆቹ እንዳይበተኑ በማድረግ ሰብስበን በትንሹ ይዘናለን። የባስ ደግሞ አሁን በዚህ በተማርና የባስ ደግሞ ሄደን እንደናገለግል እግዚአብሔር ይርዳን ነው።
የሚያጠግብ እንጀራ ከምጣዱ እንዲሉ ማህበሩ በሆሳዕና መንበረ ጵጵስና ደብረ ገነት ቅድስት ማርያም ቤተክርስቲያን አብነት ትምህርት ቤት ለሚገኙ ደቀ መዛሙርት የተለያዩ ድጋፎችን በማድረግ ከፍተኛ ጥቅም እያስገኘ ይገኛል።
በእርግጥ ተማሪዎች የሚመጡት ተመልምለው ከ40 ቤት ይመስለኛል። ግን ብዙ 40 ሞልተው የሚመረቁ አይመስለኝም። እስከ 35ም እስከ 34ም ውስጥ ነው እየተመረቁ የሄዱት እና እነዚህ አራተኛ ዙር ናቸው። ሶስት ጊዜ ተመርቀው ሄደዋል። ብዙዎቹ እያገለገሉ ነው። እውነት ለመናገር በድቁናቸው በክህነታቸው እያገለገሉ ከዚህ የተማሩትንም ትምህርት ከዚያ ሄደው ለሌሎች ልጆች እያካፈሉ ነው ያሉት፣ እያስተማሩ ነው ያሉት። ብዙዎች ልጆች አውጥተዋል፣ እኔም የማውቃቸው።
ወደዚህ ስመጣ ማህበረ ቅዱሳን ናቸው የተቀበሉኝ። ማህበረ ቅዱሳን ተቀበሉኝ። በማህበረ ቅዱሳን በኩል በአብነት በጉባኤ መማር ጀመርኩኝ። መማር ከጀመርኩኝ በኋላ ብዙ ለውጥን ሊያገኝ ችያለሁ። ነገር ካገኘሁትም ጥቅሞች አንዳንዶቹ ከስነ ምግባር አንጻር ከማህበረ ቅዱሳን መምህራን በኩል ከማህበረ ቅዱሳን በኩል የሚያገኘው በጉባኤ ተዘርግቶ በጉባኤ ከምንማረው ትምህርት ይልቅ ከነሱ ኑሯቸው ከነሱ ክርስቲያናዊ እንቅስቃሴ የተማርኩት ብዙ በርካታ ጠቀሜታዎች አሉ። የቤተ ክርስቲያኗንም ጉድለትና ክፍተት በመጠኑ በክፍሉ ሙሉ በሙሉ ባንዘጋም በመጠኑ የነበረንን ክፍተት እየሸፈን ለመሸፈንም እየተሯሯጥን እንገኛለን። አሁን እዚህ ከተምረን ከወጣነው በኋላ ማለት አንደኛ ሰው እንደ ነባራዊ ሁኔታ እንደ አካባቢው በቋንቋ መማር ይፈልጋል። እንደው ከዚህ ሄደን የሆነ በለቅሶ ቦታ ምዕመናኑን ስናስተምር ቀብር ስነ ስርዓት ላይ በቤተ ክርስቲያን ፍታት የፍታትን ስርዓት አስተምረን በፊትም ከነበረው ይልቅ አጠናክረን ይዘን የፍታትንም ፕሮግራም ካጨረስን በኋላ በጉባኤ ወይም በአውደ ምሕረት ላይ ምእመናንን ስናስተምረው ጊዜ ለካ በኦርቶዶክስ ቤት በኦርቶዶክስ ቤተክርስቲያን እንዲህ ያለው ስብከት ይሰጣል ወይ? በቋንቋ እንዲህ የሚያስተምሩት አሉ ወይ? እንዲህ ማስተማር ይችላሉ ወይ? በፊት እንኳን ለኦርቶዶክስ ቤተክርስቲያን የቋንቋ መምህር የአማርኛ መጽሐፍ እንደሌላ ነው ብዙዎቻቸው የሚረዱት ማለት ነው። በግዕዝ ሲነገር ነው እንጂ የምንሰማው እንዲህ ያለው ትምህርት የሚያስተምር መምህራን አለ ወይ? እንዲህ ማስተማር ይችላሉ ወይ? እንዲህ የሚያስተምሩበት የማስተማሪያ ዘዴ አላቸው ወይ የሚሉት ብዙዎች ነበሩ። በዛን ጊዜ በፊት ያልነበረውን ለቅሶ ጊዜ፣ በሀዘን ጊዜ፣ በደስታም ጊዜ ወንጌል በቋንቋ ማስተማር ችለናል። የነበረንን ክፍተት ልንሸፍንም ችለናል። ከዛን አኳያ በቤተ ክርስቲያናችን ላይ ያለውን ክፍተት ለመሸፈን በምንጥረው ጥረታችን መካከል ብዙዎቻችን ብዙዎቹን ልናስተምር ችለናል። የወንጌል መስፋፋት angle አንጻር ሲናይ ወንጌሉን ለምእመናን በሀዲይኛ በሚገባ በሀዲይኛ ቋንቋ በራሳችን ቋንቋ በሚገበን በምንችለው አቅጣጫ ማስተማር ችለናል። እንደ የውስጥ ዲያቆናትን ከማፍራትም አንጻርም ዲያቆናት ቤተክርስቲያን ራሷ ታስተምራለች። በፊት አልነበሩም፣ ዲያቆናት አልነበሩም እኛ ስንቀበል። ከዛ እዚህ ከመጣነው በኋላ የሆነ ጓደኞችም ነበሩኝ፣ ወንድሞች ነበሩኝ። እዚህ መጥተን ለሶስት ነው የተማርነው። ከነሱም ጋር ሄደን ቤተክርስቲያን ማገልገል ጀመርነው። ስናገለግል ወንበር ሳንዘረጋ እንኳን ወንበር ሳንዘረጋ ቁጭ ብለን ሳናስተምረው ስልጣን የሌላቸውን ሰንበት ተማሪዎችን መከርናቸውና ከዛ ስልጣን እንዲቀበሉ አደረግነው። ስልጣን ተቀበሉ፣ ዲቁና ተቀበሉ። ከተቀበሉ በኋላ ቤተክርስቲያንን ተከታትሎ እንዲገቡ አደረግነው። ከኑሮ አንጻርም ወንበር ዘርግተን ልናስተምራቸው ስላልተመቻ እንዲመች መፍትሄ እየፈለግንም እሁድ እሁድ እንዲመጡ አደረግናቸው። እሁድ እሁድ እየመጡ ኪዳን እንዲቆሙ፣ ቅዳሴ እንዲያስቀድሱ፣ የቤተ ክርስቲያኑን ስርዓቱንና ሕጉንና ትምህርቱን እንዲለምዱ፣ በማየት ብቻ እንዲለምዱ አደረግነው። ከኛ ጋር ቁጭ ብሎ ከኛ ጋር ጎን ሆኖ መማር ጀመሩ። ቤተክርስቲያን መግባት ጀመሩ እሁድ እሁድ። ከዛ በኋላ ሁለት ወንበር ሳይዘርጉ አንድ ጊዜ እንኳን ጉባኤ ሳንይዝ ሁለት ዲያቆናትን ሰራይ ቀዳሾች ሆነ አድርገን ብርቱ የሆነ ዲያቆናትን ልናፈራ ችለናል። አሁን ግን ቀስ በቀስ ወንበር ዘርግተን ማስተማር እንድንችል አቅጣጫዎችን ካመቻቸን በኋላ 11 ዲያቆናትን አሁን ዘንድሮ 11 ዲያቆናትን ስልጣን እንዲቀበሉ አድርገናል። መማር ግን በቂ አይደላቸውም። እንዲማሩ ግን አቅጣጫውን እየፈለግንም ነው፣ እየተማሩም ነው።
ከዚህ ጉባኤ ቤት ተምረው ወደ ተለያዩ አጥቢያ አብያተ ክርስቲያናት የሄዱ የአብነት ተማሪዎች በጎደለው በኩል በመቆም የእግዚአብሔር ቃል ለምዕመናን እንዲደርስ እያደረጉ ያሉት እንቅስቃሴ ከፍተኛ በመሆኑ በተጨማሪም ከመምህራኖቻቸው የተቀበሉትን አደራ በመተግበር ጉባኤ ዘርግተው ተማሪዎችን በማስተማር ላይ ይገኛሉ።
ቅድስት ቤተ ክርስቲያን ሥርጉት አረፋቲሃ ወስዕልት በቆጳዝዮን እምናቤሃ ቅድስት ቤተ ክርስቲያን መስቀል አብርሃ በከዋክብት አሰርገወ ሰማይ እምኵሉ ፀሐይ አርአየ መስቀል አብርሃ በከዋክብት አሰርገወ ሰማይ ኩሉ ዘገብራ ለጽድቅ ጻድቅ ውእቱ ወዘያከብር ሰንበተ ኢይበል ፈላሲ ዘገብራ ኀበ እግዚአብሔር ይፈትኖ ኩሉ ዘገብራ ለጽድቅ ጻድቅ ውእቱ ወዘያከብር ሰንበተ። ሃሌ ሉያ። እምአበው ብእሲ ምእመናን ዘቦአ ቤተ ክርስቲያን በጊዜ ቅዳሴ ወሰምዐ መጻሕፍተ ቅዱሳት ወኢተዐገሠ እስከ ይፈጽሙ ጸሎተ በቅዳሴ ወኢተመጠወ እምቍርባን ይሰደድ እምቤተ ክርስቲያን እስመ ማሰነ ሕገ እግዚአብሔር ዋስተቀረቁም ቅድመ ንጉሥ ሰማያዊ ንጉሠ ሥጋ ወመንፈስከ ከመ ዝማሮን ሐዋርያት ባብጥልሶ።
ወደ ቅስናም የደረሱ አሉ። አሁንም በቅርብ ቀን አንድ ማቴዎስ የሚባል እዚህ ተምሮ ወጥቶ ቀስሶ እያገለገለ ነው። ሌሎቹም አሉ፣ ስማቸው ቢረሳኝም አሁን እንደገና ወንጌልም የሚያስተምሩ ልጆች አሉ፣ ከዚህ ወጥተው ደው ማለት ነው። በዚህ በሾኔ በኩል አንድ ጸጋ የሚባል ልጅ አለ። በደንብ ነው ተምሮ ሄደ። ብዙ ዲያቆናትንም አፍርቷል። ወንጌልም እያስተማረ ነው። ወደዚህ ወደ ዱናም እንደዚህ አንድ ማቴዎስ የሚባል ልጅ አለ፣ እሱም እያስተማረ ነው። አንድ መላኩ የሚባል ልጅም አለ። እነሱ ያም እንደዚህ ወንጌልን እያስተማሩ እዚህም ደግሞ ማህበረ ቅዱሳንም የተወሰነ ድጎማ እያደረጉላቸው እንዳሉ ሰምቻለሁ። እነሱም ነግረውኛል። ይመጣሉ በወርም በምንም እያሉ እየመጡ ያናግሩኛል። እና ልጆች በሚገባ እያገለገሉ ነው።
በዚህ በሀዲያና ስልጤ ሀገረ ስብከት በዶና ወረዳ ቤተ ክህነት ስር 15 አጥቢያ ቤተ ክርስቲያን አሉ። በእነዚህ ቤተ ክርስቲያን ውስጥ ለእያንዳንዱ ቤተ ክርስቲያን ካህናት የሉም። በአመት ሁለት ጊዜ አንድ ጊዜ ነው የሚቀደሰው። ካህናት አለመኖሩ ከተነሳ ያው በጣም ችግር ነው። እኛ የዓለማዊን ትምህርት እየተናገረን እየተማረን ያው የቤተ ክርስቲያን ችግር ሲያሳስብ ነው እኔ ወደ አብነት ትምህርት ቤት የሄድኩት። እንዴት በዚህ ቦታ ላይ ከሌላ ቦታ ከሰሜን ከሌላ ቦታ የሚመጡ አባቶች አይቆዩም። በተወሰነ ጊዜ ቆይቶ ይሄዳሉ። ያው ችግርም ስላለ ብዙ ነገር ስለሚኖር ይሄዳሉ። ከዛ አንጻር በዚህ ዙሪያ ላይ ካህናት ያው የሉ፣ ዲያቆናትም የለም። በአመት እንደው አለ የምንለው ይሄ ቤተክርስቲያን አሁን ያለንበት ደብር የጥንት ነው። ፊታውራሪ በነበሩበት ጊዜ የተመሰረተው ቤተክርስቲያን ነው። ግን አንድም ሰው ካህናት የሉም። አሁን በቅርብ ጊዜ ነው ሁለት አባቶች ከህብረተሰቡ ከዚህ ዙሪያ ተምሮ ያው ቤተክርስቲያኑን እየከፈቱ የሚገኙ። ስለዚህ እኔ ወስኜ የገባሁት አብነት ትምህርት ቤት የሄድኩት እንዴት እኛ ሀገር ላይ በዚህ ቦታ ላይ ሰው እንዴት አይኖርም፣ እንደ ሰሜን እንዴት አንሆንም ብዬ በራሴ ነው ማንንም ሳላማክር ቀጥታው ትምህርት ጨርሻለሁ፣ ዲፕሎማ ያለም ይዣለሁ፣ ወይ እሱን አልከተልም ብዬ ቀጥታ ቤተክርስቲያን ገባው። እዛ አብነት ትምህርት ቤት ሆሳዕና ደብረ ገነት እመቤታችን ቅድስት ድንግል ማርያም አብነት ተማሪ ሆኜ እንደ ተማሪ ተወካይ ነበርኩ። ወደ 45 ተማሪዎች ገባን። በቃ እዛ ውስጥ እኛ መቼም ያው ያላወቀነውን ነገር ብዙ ነገር አይተናል። ብዙ ችግርም ነበር። ወደ ትምህርት ስንገባ ከባድ ነው። መጀመሪያ ስላልሰማን መጀመሪያ ስላልተማረን እኔ 10ኛ ክፍል ጨርሻለሁ። እዛ ሲሄድ አዲስ ነው የሆነው። ሀሁ ብዬ ያው ገና ከመርጌታ ከየኔቶች ተማርኩ። ከዛ ቀጥታ አትብዬ ውዳሴ ማርያምን ቅዳሴውን እነዛን ተማርኩ። ከዛም ደግሞ የቤተ ክርስቲያን ስርዓት፣ ምስጢራተ ቤተ ክርስቲያን፣ ነገረ ማርያም፣ ነገረ ቅዱሳን እነዛን ሁሉ ተምሬ 2 ዓመት ጨርሼ ተምሬ ከወጣሁ በኋላ በ2006 ጳጉሜ 2 ላይ ነው ተማርቀን የወጣ ነው። ከዛ እንደመጣው መስከረም 1 2007 ላይ ለዚህ ደብር ላይ መጥቼ ለህዝቡ ነገርኩ። እኔ ተምሬ የመጣሁት ድቁና ነው። ድቁና ተምሬ ነው የመጣሁት። ስለዚህ ልጆች መማር አለበት፣ ተተኪ ከሌለ እኔ መማሪያ አይጠቅምም ብዬ ለህዝቡ ነገርኩ። ህዝቡ በቃ እልል ብሎ ተቀበለ። ወደ 45 የሚሆኑ ህፃናት ተሰበሰቡ። ለማስተማር ስጀምር ብዙ ነገር ነበረ ችግር። አሁን እኔ የተማርኩት ቤተክርስቲያን 2 ዓመት ለኔ የሚያስፈልገውን ማህበረ ቅዱሳን ዋና ማዕከልና ሆሳዕና ማዕከል ድጎማ እያደረጉ ምን በለውን ምን ጠጣውን ምን ለብሰውን እያዘጋጁ አስተምረዋሉ። ይህ ቤተክርስቲያን ስለሆነች ቤተክርስቲያን ያደረገችዋን እኔም በነፃ የሰጡትን በነፃ መክፈል አለብኝ ብዬ ማንንም ሳላማክር ቀጥታ ልጆች ማስተማር ጀመርኩ። ጀምሬ ፊደል ነው መጀመሪያ ያስቆጠርኩት። ከዛ ውዳሴ ማርያም ቁጥር አስተማርኩ። እያስተማርኩ በመሃል ላይ ብዙ ችግር ነበር። ህብረተሰቡም ያው አልተረዱም፣ ማለትም ችግር ነበረ። ይህም ምንድነው ተጽዕኖ የሚያደርገው መናፍቃን በዚህ ቀበሌ በዚህ ቤተክርስቲያን ዙሪያ ላይ ወደ 8 ነው 9 መናፍቅ ቤተክርስቲያን አለ። ከዛ የተነሳ እነዚህን ልጆች ያው እግዚአብሔር ረድቶኝ እያስተማርኩ አሁን ውዳሴ ማርያም ሮብ ደርሷሉ። ቅዳሴ ግዕዝ ጨርሶ እዝል ጀምረዋሉ፣ እየተማሩ ነው። በዛም ላይ ብዙ የሚያስቸግረው ነገራት አለ። መጽሐፍት ችግር አለ። ያው ከተማም የሌለበት ቦታ ስለሆነ ገጠርም ስለሆነ ብዙ ነገር ያስቸግራል።
በዛም በአንዳንድ ነገር በሰማሁት እና ባስተማርኩት እያስተማርኩ ይገኛለሁ ማለት ነው። እያስተማርኩ ካለው ከዚህ ከአብነት ትምህርት ከሚማሩ ህፃናት ጋር ብዙ ጠንካራ ጎን ነው ያለው። ግዕዙን መቁጠር ከጀመሩ አት ብሎ ከጀመሩ ወዲህ ጥሩ ትምህርት እየተማሩ ያው በዓለማዊም ትምህርት እግዚአብሔር ይመስገን ያው ጥሩ ቦታ ላይ ነው ያሉት። ክፍል ላይ እየተማሩም እንደው አንደኛ ሁለተኛ የሚወጡ ልጆች ነው ያሉት። ያ ምንድነው? በጸሎት ነው። ጸሎት ነው። ያው ይሄ ውዳሴ ማርያም የምንለው ጸሎት ነው። ጸሎት ስለሆነ ያ ጸሎት ዓለም ላይ ሲማሩም እየረዳ ነው ማለት ነው። ስለዚህ ብዙ ልጆች እየተማሩ ያው እግዚአብሔር ይመስገን ይሄን ደርሷል።
በማህበረ ቅዱሳን አስተባባሪነት በሆሳዕና ቅድስተ ማርያም የአዳሪ የአብነት ትምህርት ቤት ለሚገኙ ደቀ መዛሙርት በአሜሪካ ሀገር አትላንታ ከተማ የሚገኙ ሕዝበ ክርስቲያን የፈጸሙት ተግባር መልካም በመሆኑ በመናፍቃን እንቅስቃሴ ከፍተኛ ጫና ውስጥ ላሉ አካባቢዎች የተከሉት ተክል ጥላ በመስጠት ምዕመናን ከፀሐይ እንዲከለሉ ሆኗል።
በዛ 2005 2006 ሙሉ ምበላውን ምጠጣውን ምማረውን ምቀመጥበትን ሁሉን ነገር እንደው ብታመም ያሳከሙት ያው የዋና ማዕከልና ሆሳዕና ማዕከል ማህበረ ቅዱሳን ናቸው። ከውጭም ያሉት ያው ዶጎማ አድርጎ ብዙ ነገር ነው ያደረጉት። ይሄ ነው ብዬ እኔ ልገምት አልችልም። አሁን አንድ ሳምንት ላይ ለአንድ ሰው የሚያስፈልገው ነገር ከባድ ነው። ግን ለእኔ 2 ዓመት 3 ወር ነው እዛ የቆየሁት። ሁሉን ነገር አዘጋጅቶ ነው የረዱት። ያው ያንን እኔም ደግሞ በነፃ አልለቅም ብዬ ነው ይሄን ጉባኤ መጀመር የፈለኩት። ከዛም ደግሞ መጀመሪያ ቤተክርስቲያን ምዕመናን ቤተክርስቲያን ዙሪያ ላይ ብዙም ጊዜ ሰንበትም አይገባም፣ በአመት ነው የሚመጣው። አሁን ግን ሰንበት ላይ ይሄ አዳራሽ አይበቃም። እናቶችና አባቶች ምዕመናን ብዙ አሉ። ያው ይሄ ምንድነው ለውጥ ነው፣ በጸሎትና በዚህ እንትን ለውጥ ነው። ሌላ ደግሞ ለኔ አሁን ደጎማ ተብሎ ቋንቋ መምህራን ተብለን ያው ከኔ ጋር ከሚማሩት ከተማሩት መጀመሪያ ካሉት ዲያቆናት ወደ አምስት የምንሆን ወደ 2 ዓመት ያው ደጎማ እየተደረገ በአመት በየወሩ ያው አንዳንድ ሺህ ብር እየተደረገ 2 ዓመት አገለገለን። ከዛ ተራ ለሌላ ስጡ ተብለን ያው አቆመን። ግን እኔ ስራውን አላቆምኩም። ያ ቢቆምም አላቆምኩም። ለምን የፈለኩትን አሁን እነዚህን ወደ 15 ወይ 10 ዲያቆናትን ካላፈራው እያልኩ ነኝ ያለሁት። እነዚህ ዲያቆናት የተማሩት ዲያቆናት መጀመሪያ ክብረ በዓል ሲሆን ክብረ በዓል መጋቢት መድኃኔዓለም፣ ጥቅምት መድኃኔዓለም እንደዛ ክብረ በዓል ሲሆን ወረብ ማቅረብ አይችሉም፣ አንችልም። እኔም በመጀመሪያ አልችልም ነበር። እዛ አብነት ትምህርት ቤት እያለሁ ገዳማትና አድባራት አገልግሎት ላይ ክብረ በዓል ሲሆን እየሄደን ወረቡን ከዛ ከመርጌቶች ከሰንበት ትምህርት ቤት ተማረን። ያንን አገሩን ቦታውን በሚመስለው ሁኔታ ልጆች ያው ወረብ ያቀርባሉ። ታቦቱ ሲወጣ ለውጥ ያገኘሁት ይሄ ነው። እስካሁንም እያገለገሉ ያው ይገኛሉ። እንደው ወደ ሌላ ደብራትም እየሄዱ ወረብ ያቀርባሉ። ይሄ በእግዚአብሔር ኃይል ነው። ከዛ ደግሞ ለውጡ ከሌላ ቤተ እምነት የተመለሱት ምዕመናን ቢያንስ ያው በግምት ከ350 በላይ ነው።
የተከበራችሁ ተመልካቾቻችን ከመርሃ ግብራችን መልሰን ተገናኝተናል። እንግዲህ በመርሃ ግብሩ ላይ መከታተል እንደቻልነው በዚህ በሆሳዕና የሚገኙ የአብነት ተማሪዎች ምን ያክል ለቅድስት ቤተ ክርስቲያን አገልግሎት እየሰጡ እንደሆነ መመልከት ችለናል። በተለይም የአገልጋይ እጥረት ከሚታይባቸው አካባቢዎች ይህ የሆሳዕና አካባቢ አንዱ ነውና በዚህ በሆሳዕና የሚገኙ የአብነት ትምህርት ቤቶች ደግሞ ይህን የአገልጋይ እጥረት ለመቅረፍ በርካታ ስራዎችን እየሰራ እንደሆነ መመልከት ችለናል። ለዚህም ደግሞ ሁላችንም የአቅማችንን ብንደግፍ መሰል የአገልጋይ እጥረት የሚታይባቸው ሀገረ ስብከቶች ላይ ያሉ የአብነት ተማሪዎችን መደጎም ብንችል ከዚህ የበለጠ ቤተክርስቲያን ማገልገል እንችላለን ማለት ነው። ለዚህም ደግሞ ሁላችንም የድርሻችንን መወጣት ይገባናል ስንል በዚሁ አጋጣሚ ጥሪ እናስተላልፋለን። የተከበራችሁ ተመልካቾቻችን ለዛሬ ያዝነው መርሃ ግብር እዚህ ጋር ተጠናቀቀ። ሌሎች የማህበረ ቅዱሳን መንፈሳዊ ቴሌቪዥን መርሃ ግብራት ወደ እናንተ ይደርሳሉ። በመርሃ ግብራችን ላይ ለሚኖራችሁ አስተያየት እንደዚሁም በቅዱሳን መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ የሚከናወኑ ማናቸውንም ተግባራት መደገፍ ለምትሹ ከስር በሚገኘው አድራሻችን ማድረስ ትችላላችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ፣ ለዘበስብሐተ ቅዱሳን ይሴባህ።